ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች፣ የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በቄለም ወለጋ ዞን መንግስት የስልክ ግንኙነት እንዲቋረጥ ስለማድረጉ፣ የኦነግ ሰራዊት ከጭፍጨፋው የተረፉ አማራዎችን በማገት ገንዘብ እየጠየቀ ስለመሆኑ፣ የምስራቅ አማራ ፋኖ ስላወጣው ጠንከር ያለ የአቋም መግለጫ እንዳስሳለን። አብራችሁን ቆዩ። በቄለም ወለጋ ዞን የስልክ ግንኙነት መቋረጡ ምንን ያመለክታል? በኦሮሞ ክልል ምዕራብ ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ መንደር 20ና 16 ሰኔ 27 ቀን 2014 ዓ.ም በኦነግ ሰራዊትና በአካባቢው ቄሮች ከተፈጸመው የአማራ ዘር ጭፍጨፋ በኋላ ይህ ዜና እስከተጠናቀረበት ሰዓት ድረስ በአካባቢው የስልክና የኢንተርኔት አገልግሎት መቋረጡን ከአካባቢው ወጣ ባለ ቦታ የተጓዙ የቀበሌው ነዋሪዎች ለማገር መገናኛ ተናግረዋል። እንደ ምንጮቹ ገለጻ በአካባቢው የስልክ አገልግሎት የተቋረጠው የኦህዴድ ብልጽግና መራሹ የኢትዮጵያ መንግስት በቀበሌው የተፈጸመው የአማራ ዘር ጭፍጨፋ መረጃ እንዳይሰበሰብና ለሚመለከተው አካል እንዳይደርስ የሚያደርገው የመረጃ ማጥፋት ስራ አንዱ መንገድ መሆኑን ለመረዳት ይቻላል።
ያው መረጃ እንዳይወጣበት ስለፈለገ መንግስት ያው ስልኩን ዘግቶታል። እንትን እንዳለ ኔትወርኩን ዘጋው አሉ።
በተጨማሪም መንደር 20 አስክሬን የመሰብሰብ ስራ ሲሰራ የኦሮሞ ልዩ ኃይሎችና የአካባቢው ሚሊሻዎች ፎቶ ማንሳት መከልከላቸውንና ይህ የሚያመለክተው የተፈጸመውን የአማራ ዘር ጭፍጨፋ ምን ያህል አሰቃቂ እንደሆነ ለሕዝብ ይፋ እንዳይወጣ መረጃ የማፈን ስራ እየተሰራ እንደሚገኝ ምንጮቹ ተናግረዋል።
አንደኛ ዛሬ ፎቶ ሲነሳባቸው ነውራችን እንዳይወጣ እኛ ያሰራ ነው መሆን ያው የራሳቸው ነውር ስለሚሰማ ፎቶ እንዳይነሳ ሲከለከሉ ነበር። ዛሬ ማንም ማህበረሰብ ቀብር ሲፈጸም ልዩ ኃይልና ሚሊሻ ቆሞ ያስገድለው እንዳይታይበት ፎቶ አታነሱም እያለ እኛን ሲከለክልና ሲያስቸግረን ነው የዋለው ማለት ነው ዛሬ። እና በጣም የሚያሳዝን ሁኔታ ነው የሆነው። ይህንን የዓለም አቀፍ ማህበረሰብ በአስቸኳይ የሆነ በቃ ከጎናችን ቆሞ ሰላምና ፍትህ እንዳዘፍልን ጥሪያችን እናቀርባለን። እኛ በጣም አስቸጋሪ ሁኔታ ውስጥ ነው ያለነው።
የኦህዴድ ብልጽግና መራሹ የኢትዮጵያ መንግስት ከዚህ በፊት በምዕራብ ወለጋ የተፈጸመውን የአማራ ዘር ጭፍጨፋ ጨምሮ በተለያዩ የሀገሪቱ ክፍሎች የሚፈጸሙ አማራ ላይ ያነጣጠሩ ጭፍጨፋዎች የሚያሳዩ መረጃዎችን ለማጥፋትና አለባብሶ ለማለፍ የሚያደርጋቸውን አካሄዶች ማገር መገናኛ በተለያዩ ዝግጅቶቹ ማጋለጡ ይታወሳል። ባሳለፍነው ሳምንት በምዕራብ ወለጋ ዞን ጊምቢ ወረዳ ባሉ 11 የሚደርሱ ቀበሌዎች የሚገኙ የአይን እማኞች በተፈጸመው የአማራ ዘር ጭፍጨፋ የሟቾች ቁጥር ከ1600 በላይ እንደሆነ ለማገር መገናኛና ለተለያዩ ዓለም አቀፍ መገናኛዎች ቢያረጋግጡም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም በሰጡት መግለጫ የሟቾች ቁጥር 338 ብቻ ነው ማለታቸውና ወደ አካባቢው የተላኩ የመንግስት መርማሪ አካላት መረጃዎችን ለማጥፋት መሞከራቸውን ማገር መገናኛ በዕለታዊ የዜና ዘገባው ማንሳቱ የሚታወስ ነው። የኦነግ ሰራዊት በወለጋ የሚገኙ አማራዎችን አፍኖ ገንዘብ እየጠየቀ መሆኑ ተጠቆመ። የኦነግ ሰራዊት ከቀያቸው ተፈናቅለው ወደ አጎራባች ወረዳዎች ሲጓዙ የነበሩ የአካባቢው አማራዎችን በማገት ከፍተኛ ገንዘብ እየጠየቀ መሆኑ ተጠቆመ። በኦሮሞ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ሰኔ 11 ቀን 2014 ዓ.ም በኦነግ ሰራዊትና በአካባቢው የቄሮ አደረጃጀት ከተፈጸመው የአማራ ዘር ጭፍጨፋ በኋላ ከቀያቸው ተፈናቅለው ወደ አጎራባች ወረዳዎች ሲጓዙ የነበሩ አማራዎችን አግቶ ከ2 ቀናት በኋላ 200 ሺህ ብር እንዲከፍሉ ቤተሰቦቻቸውን በመጠየቅ 17 የሚደርሱ ታጋቾችን መልቀቁን ምንጮች ለማገር መገናኛ ተናግረዋል።
የተጠለፉ ሰዎች ነበሩ። እነሱን ያው በብር ሸማግለው ሰዎች ያው በብር ወጡ። ሰዎቹ እንዲወጡ ነው አሁን ያለኝ መረጃ። አዎ ወደ 200,000 ብር ተከፍሎ በቃ 17 ሰዎች ያው ተለቀቁ።
እንደ ምንጮቹ ገለጻ አሁን 17 የሚደርሱ ታጋች ህጻናትና ሴቶች ገንዘብ ተከፍሎ ቢለቀቁም የቀሩ ታጋቾች እንዳሉ ተጠቁሟል። ከምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ከጭፍጨፋው በኋላ ሰኔ 27 ቀን 2014 ዓ.ም ከቀያቸው የተፈናቀሉ አማራዎች ወደ አጎራባች ወረዳዎች ሲጓዙ በኦነግ ሰራዊት መታገታቸውን ማገር መገናኛ በዕለታዊ የዜና ሽፋን መዘገቡ ይታወሳል። የምስራቅ አማራ ፋኖ አደረጃጀት የሰሜን ወሎ ዞን በፋኖ አደረጃጀት ላይ ያቀረበውን መመሪያ እንደማይቀበሉ አስታወቀ። የምስራቅ አማራ ፋኖ ዛሬ ባወጣው መግለጫ ከሰሜን ወሎ ዞን የብልጽግና አስተዳደር በፋኖ አደረጃጀት ላይ የቀረቡለትን መመሪያዎች እንደማይቀበል አስታውቋል። የምስራቅ አማራ ፋኖ የላከልን መግለጫ እንዲህ ይነበባል። የአባቶቻችንን የደም አርበኝነትና የግብር ፋኖነት መቼም በምንም ሁኔታ አንተወውም። የሰሜን ወሎ ዞን ከፍተኛ የፖለቲካና የጸጥታ አመራሮች ሰኔ 28 ቀን 2014 ዓ.ም ራያ ግንባር ምሽግ ላይ የሚገኘውን ታላቁን የምስራቅ አማራ ፋኖ ስራ አስፈጻሚ ወልዲያ ከተማ ስብሰባ ጠርተው በአንዳንድ ጉዳዮች ዙሪያ አነጋግረውናል። ስለሆነም የዞኑ ከፍተኛ አመራሮች ለስብሰባ ሲጠሩን በራያ ግንባር ባለው ወቅታዊ የጠላት አሰላለፍ ሁኔታ ጉዳይ ውይይት ለማድረግ ነው ብለው ነበር። ነገር ግን የውይይቱ ጉዳይ ሌላ አቅጣጫ ይዞ አግኝተነዋል። ነገሩ እንዲህ ነው። የዞኑ ከፍተኛ የፖለቲካና የጸጥታ አመራሮች ፋኖ ላይ አቅጣጫዎች አስቀምጠዋል። አንደኛ፣ ፋኖ ሙሉ ለሙሉ ወደ ሚሊሻ መግባት አለበት። ሁለተኛ፣ በማንኛውም ሁኔታ ፋኖ ከህዝብ የገንዘብ ድጋፍ ማሰባሰብ አይችልም የሚሉ አቅጣጫዎችን አስቀምጠዋል። ስለሆነም የሰሜን ወሎ ዞን ያስቀመጣቸውን አቅጣጫዎች በተመለከተ የምስራቅ አማራ ፋኖ አቋም የሚከተሉት ናቸው። አንደኛ፣ ፋኖነት ስማችን ብቻ ሳይሆን ደምና አጥንት የተገበረለት የአባቶቻችን ውርስ ዛሬም ያለ ወደፊትም ከአማራ ህዝብ ጋር ሕያው ሆኖ የሚኖር ስሪታችን ነው። አባቶቻችን በአድዋ፣ በማይጨው፣ በጋራ ሙለታ፣ በመቅደላ መድፍና ታንክ ይዞ የመጣ የውጭን ወራሪና ቅኝ ገዢ ኃይል በባህላዊ መሳሪያ በጦርና በጋሻ አንበርክከው የቀጡበትና ዋጋ የከፈሉበት እምቢ ለአገሬ ለነጻነቴ ብለው በፋኖነት እንጂ ሌላ ተቀጽላ ወይም የተውሶ ስም አልነበራቸውም። ስለሆነም ከአባቶቻችን የወረስነውን ፋኖነት እኛ አልፈንበት ለልጆቻችን የምናወርሰው ቅርሳችን መሆኑን እናሳውቃለን። ሁለተኛ፣ ፋኖ ያለ ደሞዝ ለአማራ ሕዝብ ብሎም ለሀገሩ ኢትዮጵያ አንድ ሕይወቱን ለመስጠት የተዘጋጀ እየሰጠም ያለ ሲሆን ሕዝብ በትጥቅና ስንቅ እንዲደግፈን አጥብቀን እንሰራለን። ሶስተኛ፣ በቆቦ ከተማና በራያ ቆቦ ወረዳ በሁሉም ቀበሌዎች መንግስት በፋኖ ስም የሚሰበስበው ገንዘብ የፋኖ አለመሆኑን ሁሉም ህዝባችን እንዲያውቀውና ግንዛቤ እንዲኖረው ለማሳወቅ እንወዳለን። አራተኛ፣ የትግራይ ወራሪ ኃይል ለዳግም ወረራ በተዘጋጀበትና ተደጋጋሚ በመግለጫዎቻቸው የአማራን ህዝብ በጠላትነት ፈርጀው ከሚንቀሳቀሱበት ዓላማቸው የአማራን ህዝብ እንደ ህዝብ ለማጥፋትና በሀገሩ ሀገር አልባ ለማድረግ በአማራ ጉዳይ ጠላቴ ነው ከሚሉት ጋር አንድ ሆነው አጀንዳ እየሰጡ በተለያዩ የሀገሪቱ ክፍሎች አማራ መሆኑን እንኳን የማያውቅ የ40 ቀን ህፃን ሳይቀርና አማራ እንዳይሆን ከእናቱ ሽል ጭምር እየተተለተለ በግፍ የሚጨፈጨፍበት ወቅት ላይ ሆነን እንደዚህ አይነት አጀንዳ ማንሳቱ ወቅቱን ያላገናዘበ ድርጊት መሆኑን ለማሳወቅ እንወዳለን። በመጨረሻም ፋኖ የተጀመረው የአማራ ህዝብ ሁለንተናዊ ትግል ዳር ደርሶ የትግራይ ወራሪ ኃይልና በግብር የሚመላለሱት የአማራ ብሎም የኢትዮጵያ ሀገራችን ጠላቶች ለሀገርና ለህዝብ ስጋት በማይሆኑበት ደረጃ ከደረሱና ፍትህ፣ እኩልነትና ነጻነት ከተረጋገጠ ፋኖ ወደ መደበኛ ሰላማዊ ህይወቱ የሚመለስ መሆኑን በምስራቅ አማራ ፋኖ ስም ለመግለጽ እንወዳለን። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው ሲል አቋሙን በመግለጫው ገልጧል። ለዛሬ ያዘጋጀንላችሁ አጫጭር መረጃዎች እነዚህን ይመስሉ ነበር። ለተጣራና ለተረጋገጠ መረጃዎች የማገር መገናኛ የዩቲዩብ ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።